ሰላም ልጆች፣ እንዴት ናችሁ? ዛሬ ስለ ሙሉ ቁጥሮች እንማራለን። ሙሉ ቁጥሮች ምን ማለት እንደሆኑና ሙሉ ቁጥሮች በስንት እንደሚከፈሉ ዛሬ እናያለን ማለት ነው። ወደ ቪዲዮ እንሂድ። ሙሉ ቁጥሮች የምንላቸው ከዜሮ የሚጀምሩ ናቸው። ከዜሮ የሚጀምሩ ቁጥሮች ሙሉ ቁጥሮች ይባላሉ። ስለዚህ ለምሳሌ 0 ብለን ጀምረን 1፣ 2፣ 3፣ 10፣ 1፣ 2፣ 3፣ 4፣ 5 በቃ እስከ መጨረሻው ድረስ። ሌላ ምን የምንላቸው ቁጥሮች አሉ መሰላችሁ? መቁጠሪያ ቁጥሮች የምንላቸው አሉ። እነዚህ መቁጠሪያ ቁጥሮች የምንላቸው ደግሞ ከአንድ የሚጀምሩ ናቸው። ከአንድ የሚጀምሩ ምንላቸዋለን? መቁጠሪያ ቁጥሮች ይባላሉ። ማን ማለት ነው? 1፣ 2፣ 3፣ 4 እያሉ የሚቀጥሉ ቁጥሮች ማለት ነው። ስለዚህ እነዚህ ናቸው ሙሉ ቁጥሮች የምንላቸው። በሁለት እንከፍላቸዋለን። ማን ብለን? ተጋማሽ ሙሉ ቁጥሮችና ኢተጋማሽ ሙሉ ቁጥሮች ብለን በሁለት እንከፍላቸዋለን ማለት ነው። ተጋማሽ ሙሉ ቁጥሮች የምንላቸው ለሁለት ያለ ቀሪ የሚካፈሉ ቁጥሮች ምን እንላቸዋለን? ተጋማሽ ሙሉ ቁጥሮች ይባላሉ። ተጋማሽ ቁጥሮች የመጨረሻ ቤት ወይም የመጨረሻ ሆሄያቸው 0፣ 2፣ 4፣ 6፣ 8 የሆኑ ተጋማሽ ሙሉ ቁጥሮች እንላቸዋለን ማለት ነው። ተጋማሽ ማለት ለሁለት የሚካፈል፣ ቃሉም እንደሚነግረን መግመስ፣ በአማርኛ መግመስ ማለት ለሁለት እኩል ቦታ መክፈል እንደማለት ነው። ስለዚህ ተጋማሽ ሙሉ ቁጥሮች የምንላቸው የመጨረሻ ቤት ሆሄያቸው 0፣ 2፣ 4፣ 6፣ 8፣ በቃ የመጨረሻ ሆሄውን በማየት ይሄ ቁጥር ተጋማሽ ነው፣ ይሄ አይደለም ማለት እንችላለን። ለምሳሌ አራትን ብናይ አራት ተጋማሽ ሙሉ ቁጥር ነው። አራት ለሁለት ስናካፍለው ሁለት ሁለት ደርሶልን ቀሪ አይኖረንም ማለት ነው። 26ን ብናይ የአንድ ቤት የምንባለው ስንቆጥር አሁን ይሄ ቁጥር ብናይ የአንድ ቤት የምንለው ይሄ የአንድ ቤት ሆሄ ነው። 10 ቤት ሆሄ፣ ከዛ ይሄኛው ደግሞ የመቶ ቤት ሆሄ፣ ከዛ የ1000 ቤት ሆሄ ይባላሉ ማለት ነው። ስለዚህ የአንድ ቤት ሆሄያቸውን ነው የምናየው። የአንድ ቤት ሆሄያቸው ሁሉም ምንድነው ማለት ነው? የአንድ ቤት ሆሄያቸው ሁሉም ተጋማሽ ነው ማለት 2፣ 4፣ 6፣ 8 እነዚህ ቁጥሮች ተጋማሽ ናቸው። በራሳቸውም ተጋማሽ ናቸው። ከዛ ደግሞ ቁጥር ብዙ ቁጥር ሆኖ ደግሞ የአንድ ቤት ሆሄ ስናይ ይሄ ቁጥር ከሆነ ተጋማሽ ነው እንላለን ማለት ነው። ስለዚህ እሺ፣ አሁን 26ን እንይ። 26 ለሁለት ሲካፈል ስንት ነው? 13 ይሆናል ማለት ነው። 13 13 ይደርስልናል። 112ም ለሁለት ሲካፈል 56። ስለዚህ ለሁለት በማካፈል መቆየት የለብንም። ምን ማለት ነው? ለምሳሌ 112 ቢባል ለሁለት እናካፍለው። እዚህ ጋር እንቁረጠውና 11 ለሁለት ስንት ጊዜ? አምስት ጊዜ 10 ይሆናል ማለት ነው። ከዛ 11 ሲቀነስ 10 አንድ፣ ሁለትን እናወርዳለን። 12 ሲካፈል ለሁለት ስድስት፣ ከዛ 12 ጊዜ 0 ይሆናል ማለት ነው። 6 ሲባዛ በሁለት 12፣ 12 ሲቀነስ 12 0፣ ምንም ቀሪ የለንም። ስለዚህ 56 ይሆናል ማለት ነው መልሳችን። ስለዚህ ተጋማሽ ነው ይህ ቁጥር ወይስ ኢተጋማሽ ነው የሚለውን ለማየት ሁሌም የአንድ ቤት ሆሄያቸውን ማየት ነው። የአንድ ቤት ሆሄያቸው 0፣ የአንድ ቤት ሆሄያቸው 2፣ የአንድ ቤት ሆሄያቸው 4፣ የአንድ ቤት ሆሄያቸው 6፣ የአንድ ቤት ሆሄያቸው 8 ከሆነ እነዚህ ቁጥሮች ከሆኑ ተጋማሽ ነው እንላለን ማለት ነው። ሌላኛው ኢተጋማሽ ሙሉ ቁጥሮች ናቸው። ኢተጋማሽ ሙሉ ቁጥሮች ማለት ለሁለት ያለ ቀሪ የማይካፈሉ ቁጥሮች ናቸው። ለሁለት ያለ ቀሪ ምን ማለት ወይም ደግሞ በሌላ አባባል ለሁለት ስናካፍለው የሆነ ያክል ደርሶ ቀሪ ሲኖረው ማለት ነው። ይህ ተጋማሽ ቁጥሮች የመጨረሻ ቤት የሚሆነው ከዛኛው በተቃራኒ ነው። የቅድሙ ተጋማሽ ከሆነ 0፣ 2፣ 4፣ 6፣ 8 ነበር። ኢተጋማሽ ከሆኑ ደግሞ ኢ የምትለው ቃል አፍራሽ ናት ሁልጊዜም በአማርኛ ማለት ነው። ስለዚህ ተጋማሽ ያልሆነ እንደማለት ነው ኢ ተጋማሽ ከተባለ።
ስለዚህ 1፣ 3፣ 5፣ 7፣ 9 ከሆነ የአንድ ቤት ሆሄያቸው ምን ነው ማለት ነው? ይሄ ኢተጋማሽ ቁጥሮች ናቸው ማለት ነው። ለምሳሌ እኔ ምሳሌ 5 ኢተጋማሽ ነው። ከዚህ ውስጥ አላ ኢተጋማሽ ቁጥር ነው። ለሁለት ሲካፈል 2 ይደርስና 1 ይቀራል። 27ም የአንድ ቤት ሆሄው ማን ነው? 7። ስለዚህ ኢተጋማሽ ነው። 283 የአንድ ቤት ሆሄውን ስናይ 3 ነው። ኢተጋማሽ ነው ማለት ነው። 2491 የአንድ ቤት ሆሄው 1 ነው። ስለዚህ ኢተጋማሽ ነው። እነዚህ ቁጥሮች ለሁለት አይካፈሉም፣ ኢተጋማሽ ናቸው። ስለዚህ ሙሉ ቁጥሩ ኢተጋማሽ ይሆናል ማለት ነው። ለምሳሌ 27ን እኔ 27 ሲካፈል ለሁለት እዚህ ጋር እንውሰድ። 2 ሲካፈል ለሁለት አንድ ጊዜ፣ 1 ሲባዛ በሁለት 2፣ 2 ሲቀነስ 2 0። ከዛ 7ን እናወርዳለን። 7 ሲካፈል ለሁለት፣ 7 ሲካፈል ለሁለት 3 ጊዜ 6፣ ከዛ 7 ሲቀነስ 6 1፣ ከዛ ስንት የሆነ? አንድ ቀሪ የሆነ ማለት ነው። ስለዚህ 13 13 ደረሳቸውና አንድ ቀሪ ሆነ ማለት ነው መልሳችን። ስለዚህ ኢተጋማሽ ነው። ቀሪ ያለው ከሆነ ወይም ደግሞ ቀሪው ከዜሮ ቁጥር ውጪ ከሆነ፣ አሁን የቅድሙ ላይ 0 ነው ቀሪያችን፣ ምንም የለውም። ስለዚህ አንድ ከአንድ በላይ የሆነ ቀሪ 1፣ 2፣ 3፣ 4 ምናምን ቀሪ ካለው ያ ቁጥር ምን ይባላል? Actually አንድ ነው ቀሪ የሚሆነው። ቀሪያችን አንድ ቀሪ ካለው፣ በሌላ አባባል አንድ ቀሪ ካለው ምን ይሆናል? ኢተጋማሽ ቁጥር። ለሁለት ስለምናካፍለው ሁሌም አንድ ቀሪ ያለው ቁጥር ቀሪው አንድ የሆነ ማለት ነው ኢተጋማሽ ነው ማለት ነው በሌላ አባባል። እሺ፣ መልመጃ እንሰራለን እዚህ ላይ ያለ ጥያቄ ማለት ነው። ከሚከተሉት ሙሉ ቁጥሮች ተጋማሽ የሆኑትን ለይታችሁ ጻፉ ይላል። ስለዚህ በቀላል መንገድ የምናውቅበትን መንገድ አይተናል፣ የአንድ ቤት ሆሄውን በማየት ማለት ነው። ስለዚህ ይሃን እኔ ይሃ ተጋማሽ ነው ወይስ አይደለም የሚለውን እናያለን። 52 ይላል። ስለዚህ የአንድ ቤት ሆሄው 2 ነዋ። ስለዚህ ተጋማሽ ደግሞ ቅድም ምንድን ነው ያልነው? ተጋማሽ ከሆነ ተጋማሽ የአንድ ቤት ሆሄው ማን ማን የሆኑ ናቸው? 0፣ 2፣ 4፣ 6 እና 8 ከሆነ ሁልጊዜም ተጋማሽ ነው ማለት ነው። ስለዚህ ይሄ 2 ነው። ስለዚህ ይሄኛው ተጋማሽ ነው ማለት ነው። 512 የአንድ ቤት ሆሄው 2 ነው። ስለዚህ ተጋማሽ ነው ማለት ነው። 1234 የአንድ ቤት ሆሄው 4 ነው። እዚህ ጋር 4 አለ። ስለዚህ ተጋማሽ ነው። ተጋማሽ የሆኑትን ለይታችሁ ጻፉ አለ። ሀም፣ ለም፣ ሐመሩ ሐም ተጋማሽ ቁጥሮች ናቸው ማለት ነው። እንደዚሁ በቀላሉ መስራት ትችላላችሁ ሳታካፍሉ ማለት ነው። ሌላኛው ከሚከተሉት ሙሉ ቁጥሮች ተጋማሽ የሆኑትን፣ እሺ፣ እዚህ ጋር ተሳስቶ ነው ጥያቄው። ኢተጋማሽ የሆኑትን ነው የሚለው። ኢተጋማሽ የሆኑትን ለይታችሁ ጻፉ ለማለት፣ ምክንያቱም ቅድም ተጋማሽ ስለሰራን አሁን ኢተጋማሽ ነው የምንሰራው ማለት ነው። ኢተጋማሽ የሆኑትን ለመለየት ደግሞ ኢተጋማሽ ቁጥሮች የአንድ ቤት ሆሄያቸው በስንት ነው የሚያልቀው የሚለውን እናያለን። ኢተጋማሽ 1፣ 3፣ 5፣ 7 እና 9 ማለት ነው። ስለዚህ ኢተጋማሽ በእነዚህ ስለሚያልቅ እዚህ ጋር እናያለን ማለት ነው። ሀን እኔ ለምሳሌ 91 የአንድ ቤት ሆሄው 1 ነው። ስለዚህ ምንድነው? ኢተጋማሽ ነው ማለት ነው። 773 የአንድ ቤት ሆሄው 3 ነው። ስለዚህ ይሄኛውም ኢተጋማሽ ነው። 8000 የአንድ ቤት ሆሄው 0 ነው። 0 ደግሞ ለተጋማሽ ነው እንጂ ለኢተጋማሽ አይደለም። ስለዚህ ይሄ ተጋማሽ ስለሆነ አይደለም ማለት ነው። ስለዚህ ዛሬ ስለ ሙሉ ቁጥሮች ተጋማሽና ኢተጋማሽ ቁጥሮች አይተናል ተማሪዎች። ስለዚህ በሚቀጥለው ደግሞ ሌላ ቀጣዩን ይዘን እንመጣለን። እሺ፣